ሰላም፣ እንዴት አላችሁ አድማጭ ተመልካቾቻችን? ይህ የብልጌት መነጽር ሚዲያ ነው። የብልጌት መነጽር ሚዲያ እንግዲህ አንዳንድ መጽሐፎችን ለእናንተ ተደራሽ በማድረግ ትውልዱ ወደ አንባቢነት እንዲመለስና ራሱን እንዲያውቅ በማድረግ ረገድ ሰፊ ሚና እየተጫወተ ያለ ሚዲያ ነው ማለት ነው። ሚዲያውን share፣ subscribe እና like በማድረግ ቤተሰብ እንድትሆኑ ከወዲሁ እጠይቃችኋለሁ ማለት ነው። ከዚህ በመቀጠል እንግዲህ ዛሬ እኔ ተመስገን እሸቴ ለእናንተ አንድ መጽሐፍ ይዤላችሁ ቀርቤያለሁ ማለት ነው። ይህ መጽሐፍ እንግዲህ በምስራቅ አሜሪካዊ ቄስ አባ ስፒሪዶን ቬይሊ የተጻፈ ሲሆን በመምህር ፈንታሁን ዋቄ ተተርጉሞ ለሕዝብ ተደራሽ የሆነ መጽሐፍ ማለት ነው። እንግዲህ ኦርቶዶክሳዊነትና የሰይጣን መንግስት የሚል ርዕስ ይዞ ለእናንተ ቀርቧል ማለት ነው። እስከ መጨረሻው አብራችሁን ቆዩ። ከዚህ መጽሐፍ ያየሁትን የተረዳሁትን ነገር ለእናንተ ተደራሽ አደርጋለሁ ማለት ነው። በቻላችሁት መጠን እስከ መጨረሻው አብራችሁን ብትቆዩና ያለውን ነገር ተረድታችሁ ይህን መጽሐፍ ደግሞ ብታነቡትኝ ትጠቀሙበታላችሁ፣ ታተርፉበታላችሁ ማለት ነው። በተለይ ደግሞ በመንግስት አመራርነት ያላችሁ ሰዎች፣ ዶክተሮች፣ እንዲሁም ደግሞ ፕሮፌሰሮች፣ አስተማሪዎች፣ የሳይንስ አስተማሪዎች፣ የእምነት ሰዎች፣ የሃይማኖት ሰዎች፣ ሁሉም ሰው ቢያየው፣ ወጣቱ ተተኪ ትውልድም ጭምር ቢያየው ከዚህ መጽሐፍ ብዙ ነገር ማትረፍ ይቻላል ማለት ነው። እንግዲህ እኔ እንዳየሁት ከሆነ ያው እንግዲህ በጣም ይቅርታ ከረጅም ባጭሩ ትንሽ የተረዳሁትን ያህል ነው ማካፍላችሁ። እንግዲህ ይህን መጽሐፍ እንዳየሁት ከሆነ መጽሐፉ በዋናነት የሚያትተው እንደ ኢትዮጵያ ከነበረችበት ታላቅነት ከነበረችበት ስልጣኔ እንዴት እንደተመለሰች እና ከዛም ደግሞ አሁን ላይ ያለውን የጦርነት የእርስ በርስ እልቂት አመጣጥ ፍንትው አድርጎ የሚያሳይ መጽሐፍ ነው ማለት ነው። ኢትዮጵያን በተለይም ደግሞ ክርስትና ሃይማኖትን እና ደግሞ ልክ እንደ ክርስትና ሃይማኖት ቋሚ ዶግማ ያላቸው ለምሳሌ የሸሪያ ሕግ ሊሆን ይችላል፣ ወይም ደግሞ እድር ሊሆን ይችላል። ቋሚ የሆነ ባህል፣ ግጭት የምንፈታባቸውን ባህል፣ ታሪክ፣ እንደዚህ እንደዚህ አይነት ነገሮችን ይሄ ቀጣዩ የአንድ ዓለም ስርዓት የሚባለው ወይም ደግሞ የምስጢር ማህበር የሚባሉት እንዴት እያጠፉት እንዳለ ይሄ መጽሐፍ ይጠቅሳል ማለት ነው። ከዚህ ውስጥ እንግዲህ ምንድነው ማንሳት የምፈልገው፣ የአንድ ዓለም ስርዓትን ማንገስ የሚፈልጉ ኃይሎች ወይም ደግሞ የምስጢር ማህበራት የሚባሉት በመጀመሪያ ደረጃ target አድርገው የተነሱት ቤተክርስቲያን ማጥፋት ነው። ከዛ ቀጥሎ ደግሞ የራሳቸው ቀኖና ያላቸው ወይም ደግሞ እንደ ዶግማ እንደ ቀኖና አይነት የሆኑ ባህሎችን ማጥፋት ነው ማለት ነው። ለምሳሌ እድር የምንለው ሰው ሲጣላ የግጭት አፈታት ስርዓት ያለውን ባህል በማጥፋት ረገድ ስራ ይሰራሉ ማለት ነው። እንግዲህ እንዴት ይሰራሉ ወደሚለው በኋላ እንመጣለን። ከዛ ቀጥሎ ደግሞ የሸሪያ ሕግ የሚባለው ያው እሱም አንድ እንደ የግጭት መፍቻ እንዲሁም ደግሞ አንድ ቀኖና ስለሆነ እንዲህ እንዲህ አይነት ነገሮችን ቀድሞ ያጠፋሉ ማለት ነው። እንግዲህ በአባ ስፕሪዶን ቤይሊ የተጻፈ መጽሐፍ ሲሆን በመምህር ፈንታሁን ዋቄ ደግሞ ተተርጉሞ ለሕዝባችን ተደራሽ እየሆነ ያለ መጽሐፍ ነው። መጽሐፉ እንግዲህ በ414 ገጽ የተጻፈ ሲሆን በ350 ብር ብቻ እየተሸጠ ገበያ ላይ ይገኛል ማለት ነው። ሁላችሁም ቅድም እንዳልኳችሁ በተለይ ደግሞ የመንግስት አመራሮች፣ ዶክተሮች፣ እንዲሁም ደግሞ ፕሮፌሰሮች፣ ወጣቱ፣ የእምነት አባቶች ይህን መጽሐፍ እንድታነቡት ከወዲሁ አደራ እላለሁ። እንግዲህ ይህ መጽሐፍ የተዘጋጀበት ዋና ዓላማ የአንድ ዓለም ሕዝብን ስርዓት ለማንገስ እየሰሩ ያሉን ሰዎች ወይም ደግሞ የድብቅ የምስጢር ማህበራት የሚባሉትን ሰዎች ሴራ ነው እንግዲህ ቁልጭ አድርጎ የሚያሳየው ማለት ነው። እንደ ዓለምም በተለይ ደግሞ እንደ ኢትዮጵያ ምን ስራ እየተሰራ እንደሆነ ይህን መጽሐፍ ስታዩ ትረዳላችሁ ማለት ነው። እንግዲህ እኔ እንደተረዳሁት ትንሾቹ ልበላችሁ። እንደሚታወቀው እንግዲህ ሀገራችን ኢትዮጵያ ከዚህ በፊት የራሷ ቀለም ያላት፣ የራሷ ፊደል ያላት፣ የራሷ ዜማ ያላት የስልጣኔ ባለቤት ናት። በጥቅሉ ኢትዮጵያ እንደምታውቁት ብዙ መተንተን አልፈልግም፣ ታውቁታላችሁ ማለት ነው። ከዛ ስልጣኔ እንድንመለስ ደግሞ አሁን እንዳልኳችሁ የምስጢር ማህበር የሚባሉት ወይም ደግሞ የአንድ ዓለም ሕዝብ ለማንገስ እየሰሩ ያሉ ሰዎች እንዴት እየመለሱ እንዳሉ፣ እንዴት ጦርነት እንደከፈቱብን፣ እንዴት እምነታችንን እንዳላሉብን፣ እንዴት አንድነታችንን እንደሸረሸሩብን፣ እንዴት ትብብራችንን እየበጠሱብን እንደሆኑ ይህ መጽሐፍ ቁልጭ አድርጎ ያሳያል ማለት ነው። ለምሳሌ አንድነታችንን፣ ሃይማኖታችንን፣ ባህላችንን ከሚሸረሽሩባቸው አንዳንድ ስራዎቻቸው የሆነ ነገር እላችኋለሁ ማለት ነው። እንግዲህ የመጀመሪያው ምንድን ነው የሚጠቀሙት እነሱ? የብሔር ፖለቲከኞችን ይጠቀሟቸዋል ማለት ነው። አንድነታችን ለመሸርሸር የብሔር ፖለቲከኛ፣ የብሔር ጽንፈኝነትን ማሳደግ ነው የእነሱ ዋና ዓላማ ማለት ነው። አንተ ጥቁር፣ አንተ ቀይ፣ አንተ እንትን ተናጋሪ፣ አንተ ደግሞ እንትን ተናጋሪ በማለት ነፃ አውጭ መስለው እነሱን እየደገፉ እርስ በርስ እንድንጋጭ ያደርጉናል ማለት ነው። በዚህ መንገድ አንድነታችን ይበጥሱታል ማለት ነው። ሁለተኛው ምንድን ነው? በባህላችን ደግሞ አንድነታችን የሚበጥሱበት አንድ ነገር አለ። እንግዲህ እንደምታውቁት በሰርጉ፣ በተስካሩ፣ በልዩ ልዩ ማህበር አባቶቻችን አብረው ሞሰብ ላይ ነው የሚበሉት። ሞሰብ ላይ እየበሉ በዛው ይተጫጫሉ፣ አፈር ስሆን ብላ ይባባላሉ፣ ይተዛዘናሉ፣ ፍቅራቸውን ያነግሳሉ። ይህንንም ለመበጠስ የተጠቀሙበት አንድ መሳሪያ አለ። እሱን እነግራችኋለሁ ማለት ነው። እሱን ለመበጠስ ደግሞ ይሄ ጎጅ ባህል ድርጊት ነው፣ ሰው በየራሱ ነው መብላት ያለበት በሚል በትሪ በልቶ ሰው ሳይተዋወቅ ዝም ብሎ በልቶ እንዲወጣ በማድረግ እምነታችንን በባህላችን በማውጣት በዚህ መልኩም አንድነታችን ይበጥሱታል ማለት ነው። ሌላኛው ምንድን ነው? የህፃናት መብት በሚል ስም ደግሞ ህፃናት የአባቶቻቸውን፣ የአያት ቅድመ አያታቸውን፣ እምነታቸውን አከብረው እንዳያድጉ፣ ልቅ ሆነው እንዲያድጉ ደግሞ የህፃናት መብት በሚል ህፃናት እንደፈለጉ አባታቸውን እየሰደቡ፣ እህታቸውን እየሰደቡ፣ ትልቃቸውን እየሰደቡ እንዲያድጉ ደግሞ የህፃናት መብት በሚል ደግሞ ህፃናቶች የአባታቸውን ታሪክ እንዳይወርሱ ያደርጋሉ ማለት ነው። ይህም አንድ መሳሪያቸው ነው ማለት ነው። ሌላው ከእምነት ለማውጣት እንዲሁም ደግሞ የሰው ሀብታችን እንዳያድግ ደግሞ ምን ያደርጋሉ? ህፃናትን ማስወረድ። ይህንንም እንደ አንድ እንደ መብት ተቆጥሮ ህፃናት እንዲወርድ፣ የአመንዝራነት እያደገ እንዲሄድ፣ ሴሰኝነት እያደገ እንዲሄድ ያደርጋሉ ማለት ነው። ሌላው በባህላችን በብልሹ አርቲስቶች ደግሞ ባህላችን በመመረዝ፣ ለምሳሌ አሁን ይሄ ቲክቶክ ሁሉ የዚህ ሁሉ መዋጊያ ነው። በነገራችን የእምነታችን መዋጊያ ነው፣ የባህላችን መዋጊያ ነው። ቲክቶክ ላይ የምናያቸው ብልሹ አርቲስቶች በሙሉ የእነሱን አጀንዳ አስፈጻሚ ናቸው እንደሆኑ ይህ መጽሐፍ ያሳየናል ማለት ነው። በመጨረሻ ኢትዮጵያን የተዋጉበት ነገር በትምህርት ካሪኩለም ነው። የትምህርት ካሪኩለማችን ከሀገር በቀል እውቀት የተመሰረተ አይደለም። ሁሉ ነገራችን ከነሱ የተቀሰመ ነው። የምናፍቀው ነገር በሙሉ የእነሱ ነው። ፍልስፍናችን ጥገኛ ነን። ርዕዮታችን የእነሱ ጥገኛ እንደሆን ያሳያል። ፍልስፍናችን የእነሱ ጥገኛ እንደሆን ያሳያል። ባህል ራሱ የእኛውን ጥለን የእነሱን እየናፈቅን እንደሆን ያሳያልና እንዴት መመለስ እንዳለብን፣ ተመልሰን ደግሞ የአካባቢያችን ሀብት እንዴት ማወቅ እንዳለብን፣ የአካባቢያችን የሀገር በቀል የችግር አፈታቶችን እንዴት ማወቅ እንዳለብን፣ ወደ ባህላችን ስንመጣ ከባህላችን ጋር ያለውን ሀብት፣ ወደ እምነታችን ስንመጣ ከእምነታችን ጋር ያለውን የአንድነትና የመተዛዘን የአብሮነት ሀብት እንዲሁም ደግሞ የፍልስፍና ሀብት ፍንትው አድርጎ የሚያሳይ መጽሐፍ ነው ማለት ነው። እንግዲህ አድማጭ ተመልካቾቻችን ይህን መጽሐፍ ብታነቡት ተጠቃሚ ትሆናላችሁ ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። መልካም ቆይታ።